ታምራት በመጀመሪያ ደረጃ በእግዚአብሔር ጣልቃ ገብነት የሚከወን ከሰው አቅምና ችሎታ በላይ የሆነ ድርጊት ነው። ታምራት የእግዚአብሔር ቀጥታ ጣልቃ ገብነት ነው። በአንድ ሰው ሕይወት ውስጥ እግዚአብሔር ቀጥታ በጤንነቱ ሊሆን ይችላል፣ በኑሮው፣ በማንኛውም የሕይወት ጉዳዩ፣ በአንድ ሰው ብቻ ሳይሆን ደግሞ በአንድ ማህበረሰብ ሊሆን ይችላል። በማንኛውም ጉዳይ እግዚአብሔር በቀጥታ ጣልቃ ገብቶ በተፈጥሯዊ መንገድና ሁኔታ በዛን ሰዓት መሰራት የማይችለውን ነገር እግዚአብሔር ሲሰራ ነው። ተአምር እንዲሆንልህ ምን ይደረግ? ኤልሳ ጮኸ። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤትሽ ሁሉ ከሜዳ ባዶ ማድጋዎች ተዋሽ፣ አታሳንሻቸው አላት። ልክ እሷ ስትናገረው መልስ መጣ። ከዛ በኋላ መልሱ ምንድን ነው? ተአምሩ ይሄ ነው። እችን ሴት ምን አላት? ሄደሽ ከጎረቤትሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ። አንድ ሰው ድንቅ ነገር ሲናገር ሰማው። እዚህ ላይ ታምራት ሁል ጊዜ personal ነው። አንቺና አንቺ ብቻ ነሽ የምትለማመጀው። ያረግልኝ ይሆን፣ ተፈውሼ ይሆን፣ እፈወስ ይሆን እያላችሁ ለሰው የምታወሩት ነገር አይደለም። እናንተና እግዚአብሔር የምትጨርሱት ነገር ነው። ጌታ በመካከላችን አለ። የማካፍላችሁ ነገር ርዕሴ ታምራት እንዲደረግልህ የሚል ነው። ምክንያቱም ብዙዎቻችን እዚህ ያለንም ይህን ሚዲያም የምናይ ሰዎች እግዚአብሔር ታምራት እንዲያደርግልን እንፈልጋለን። ታምራት ከተደረገላቸው ሰዎች እንዴት ታምራት እንደተደረገላቸው ሂደቱን ቶሎ ብዬ ባጭር አሳያችሁና እንጸልያለን። ይሄው በመካከላችን ያለው የእግዚአብሔር ክብር በሕይወታችሁ ታምራትን ያደርጋል። እናንተ ተረኛ ሆናችሁ በምስጋና ትመለሳላችሁ። ታምራት በመጀመሪያ ደረጃ በእግዚአብሔር ጣልቃ ገብነት የሚከወን ከሰው አቅምና ችሎታ በላይ የሆነ ድርጊት ነው። ታምራት በእግዚአብሔር በራሱ በቀጥታ የሚፈጸም የሚከወን ከሰው አቅም ከሰው ችሎታ በላይ የሆነ ድርጊት ነው። እግዚአብሔር በተፈጥሮና በሁኔታዎች ሁልጊዜም ይሰራል። እንደምናውቀው ነገሮችን አቀናጅቶ አቀናብሮ ስራ ሄዳችሁ የምትገቡበት፣ ሚስት ባል የምታገቡበት፣ ቤት የምትሰሩበትን ሁኔታ በሁኔታዎችና ባሉ ነባራዊ ነገሮች ሁልጊዜም እግዚአብሔር ይሰራል። ታምራት ስንል ግን በቀጥታ ለሱ ምስጋናን በሚመልስ ሁኔታ፣ በቀጥታ እሱ በሚታወቅበት ሁኔታ የሚያደርገው ድንቅ ስራ ነው። ክብር ለጌታ ይሁን። እግዚአብሔር አምላክ ተፈጥሮንና ሁኔታን ተጠቅሞ አሁንም እየሰራ ነው። ከእናታችን ማኅፀን ጀምሮ እስከ ዛሬ ድረስ እየሰራ ነው። የማይታይ እጁ ሁልጊዜ እየመራን ወደ እርሱ እየጠራን፣ ዛሬ ራሱ እዚህ ቦታ ያላችሁት ምናልባትም ለመጀመሪያ ጊዜ ቤተክርስቲያን ውስጥ እንኳን የተገኛችሁ ሰዎች ብትኖሩ የተገኛችሁት በእናንተ ፍላጎትና መሻት ብቻ ሳይሆን በእግዚአብሔር የማይታይ ቅንብር ጭምር ነው። ስለዚህ እግዚአብሔር በማይታይ ሁኔታ ሁልጊዜም ይሰራል። ሁኔታዎችን ተጠቅሞ፣ ሰዎችን ተጠቅሞ፣ አካባቢን ተጠቅሞ እግዚአብሔር አምላክ ሰዎችን በቻለው መጠን፣ ማለትም ሰዎች ፈቃደኛ በሆኑት መጠን ወደ ገዛ በጎ ፈቃዱና ሐሳቡ እንዲመጡለት ይሰራል። ለሰዎች መልካም እንዲሆን ይሰራል። ታምራት የምንለው ግን በቀጥታ ሁኔታዎችን ተጠቅሞ ሳይሆን፣ ተፈጥሯዊ መንገዶችን ተጠቅሞ ሳይሆን፣ በቀጥታ ማንነቱን ተጠቅሞ እግዚአብሔር አምላክ ወደ ሰዎች ሕይወት ጣልቃ ገብቶ ስራ ሲሰራ ነው። ዛሬም እዚህ ካላችሁት ውስጥ ብዙዎቻችሁ ያን ጣልቃ ገብነት የምትፈልጉ ሰዎች ናችሁ። እንደዚህ አይነት ጣልቃ ገብነት ነው በመጽሐፍ ቅዱስ ታምራት የሚባለው። ስለዚህ ታምራት የእግዚአብሔር ቀጥታ ጣልቃ ገብነት ነው። በአንድ ሰው ሕይወት ውስጥ እግዚአብሔር ቀጥታ በጤንነቱ ሊሆን ይችላል፣ ቅድም እንዳየነው ምስክርነት፣ በኑሮው፣ በማንኛውም የሕይወት ጉዳዩ፣ በአንድ ሰው ብቻ ሳይሆን ደግሞ በአንድ ማህበረሰብ ሊሆን ይችላል። በማንኛውም ጉዳይ እግዚአብሔር በቀጥታ ጣልቃ ገብቶ በተፈጥሯዊ መንገድና ሁኔታ በዛን ሰዓት መሰራት የማይችለውን ነገር እግዚአብሔር ሲሰራ ነው። እግዚአብሔር ስሙ የተባረከ ይሁን። ለምሳሌ ሁለተኛ ነገሥት ምዕራፍ 4 ላይ አንድ ታሪክ እናገኛለን። ሁለተኛ ነገሥት ምዕራፍ 4 የአንድ ነቢይ ሚስት የነበረች ባሏ የሞተባት ሴት ባሏ በዕዳ ትቷት ስለሄደ አበዳሪው እሷንና ልጆቿን ባሪያ አድርጎ ሊወስድ በጣም በጭንቀት ላይ ነበረች። መክፈል ስላልቻለች አበዳሪው የጠየቃት ነገር ምንድነው? እሷንና ልጆቿን ባሪያ አድርጎ መረከብ ነው። በዚሁ ሁኔታ ውስጥ እያለች የእግዚአብሔር ሰው ኤልሳ ወደ ሕይወቷ መጣ እና ያጋጠማትን ነገር ለኤልሳ ነገረችው። ርዕሴ አጭር ነው የምናገረው፣ ታምራት እንዲሆንልን ወይም ታምራት እንዲደረግልህ የሚል ነው። እቺ ሴት ከአቅም በላይ የሆነ ሁኔታ አጋጥሟታል። ለእሷ ነው ከአቅም በላይ የሆነው፣ ምናልባት ለሌላ ሰው ላይሆን ይችላል። እሷ የተያዘችበት ዕዳ ምናልባት አንድ ባለጸጋ ሰው መክፈል የሚችለው ሊሆን ይችላል። ነገር ግን እሷ ባለችበት ሁኔታ ውስጥ እሷ የማትችለው ነው። ዛሬ የምነግራችሁ ነገር እናንተ የማትችሉትን ነገር እግዚአብሔር ይወስድላችኋል። ታዲያ እግዚአብሔር አምላክ ወደዚች ሴት ሲመጣ በነቢዩ አማካኝነት እሷም ችግሯን ስትነግረው አንድ ትልቅ ምስጢር እናያለን። እንዴት ታምራት ሆነላት የሚለውን። አንደኛው እግዚአብሔር ጣልቃ ካልገባ በቀር ይሄን ነገር በምንም ሁኔታ መፍትሄ እንደማታገኝ ማወቋን እዚህ ላይ እናያለን። እሷ ትመልሳለች። ጊዜያችንን ለመቆጠብ ያህል ምን ትላለች? ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ። ባለዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች ይላል። ማለት ጮኸች የሚለው ምንድን ነው? መፍትሄ ፍለጋ ነው። ተስፋ አልቆረጠችም ማለት ነው። በራሷ ተስፋ ቆርጣለች፣ በሁኔታዎች ተስፋ ቆርጣለች፣ በአቅሟ ተስፋ ቆርጣለች። ስለዚህ አሁን በአንተ በኩል እግዚአብሔር አምላክ አንድ ነገር ሊያደርግ ይችላል የሚል እምነት በውስጧ ነበራት። ስለዚህ አንድ ሰው እግዚአብሔር በሕይወቱ ጣልቃ እንዲገባ ካስፈለገ እግዚአብሔር በሕይወቱ አማራጭ ሳይሆን ዋና መሆን አለበት። ሙከራ ሳይሆን ውሳኔ መሆን አለበት። እቺ ሴት ጫፍ ላይ ነው ያለችው፣ የመጨረሻ ነገር ላይ ነው ያለችው። ስለዚህ ያላት አማራጭ በእግዚአብሔር ማመንና በእግዚአብሔር ማመን ብቻ ነው። እግዚአብሔር ከአማራጮች ውስጥ አንዱ ስናደርገው አይደለም የሚሰራው፣ ብቸኛ ስናደርገው ይሰራል። ካሉን ብዙ መንገዶች ውስጥ ቢያደርግልኝ መልካም ነው፣ ካልሆነ ግን በዛኛው መንገድ እሄዳለሁ ስንል ሳይሆን እግዚአብሔርን ብቸኛ አማራጫችን ስናደርገው እግዚአብሔር በነገራችን ላይ ጣልቃ ይገባል። እቺ ሴት ሌላ አማራጭ አልነበራትም። ቢኖራት ኖሮ ራሷንና ልጆቿን ለባርነት ለመስጠት ጫፍ ላይ አትደርስም ነበረ። ስለዚህ ጮኸች ነው የሚለው። መጮህ ታውቃላችሁ። ከዛ በኋላ በዚች ሴት ውስጥ የሆነውን ነገር ስንመለከት እና የመጣውን እግዚአብሔር ያደረገውን ታምራት ስናይ እኔና እናንተ ደግሞ ካለንበት ሁኔታ ወጥተን የእግዚአብሔርን ኃይል፣ የእግዚአብሔርን እጣት ወይም ታምራት አድራጊው እግዚአብሔር በሕይወታችን ገብቶ ታምራት ሲያደርግ ለማየት ምን እንደሚያስፈልገን እንረዳለን። የመጀመሪያው ገና ወደ እግዚአብሔር ስንመጣ መጽሐፍ ቅዱስ ሲናገር እግዚአብሔርን ለሚፈልጉት እንደሚሰጣቸው ሊያምን ይገባል ይላል። ስለዚህ የመጀመሪያው ነገር ከእግዚአብሔር ዘንድ መፍትሄ እንዳለ ማመን ነው። በሌላ ስፍራ መፍትሄ ያጣንበት ነገር ሁሉ በእግዚአብሔር ዘንድ መፍትሄ እንዳለ ልናምን ይገባል። ጌታ ስሙ ይባረክ። ዛሬ ያላችሁት ይሄን አምናችሁ ነው ብዬ አምናለሁ። ሁለተኛው ግን እያነበብን ስንሄድ ሌላ ነገር እንረዳለን። ወደ እግዚአብሔር ደግሞ ስንመጣ እግዚአብሔር አምላክ በቃ አንተ ሁሉን አትችልም፣ ይሄንም አልቻልክም፣ ይሄን አልቻልክም፣ ስለዚህ እኔ ሁሉን ላድርግልህ ብሎ አይተወንም። እኛ የምናደርገው ነገር አለ። ሕይወት በአጠቃላይ የእግዚአብሔር ብቻ አይደለችም። የእናንተ ድርሻ አለ። የእግዚአብሔር ድርሻ አለ፣ እናንተ የማትችሉት። የእናንተ ድርሻ አለ፣ እናንተ የምትችሉት። እናንተ የምትችሉትን እና በእናንተ ኃላፊነት ስር ያለውን ነገር እግዚአብሔር ሊያደርግላችሁ አይፈልግም። እናንተ እንድታደርጉ ይፈልጋል። እግዚአብሔር ደግሞ የሚችለውንና የእግዚአብሔር ድርሻ የሆነውን እናንተ እንድታደርጉት አይፈልግም። ለእግዚአብሔር እንድትተውት ይፈልጋል። ዛሬ እዚህ ያላችሁ ሸክም የሆነባችሁ ነገር ከሁለት ከፍላችሁ እዩት። የእናንተ ድርሻ ምንድን ነው? የእግዚአብሔርስ ድርሻ ምንድን ነው? የእናንተን ድርሻ እግዚአብሔር ምን ልታደርጉ እንደሚፈልግ እንዲናገራችሁ ፍቀዱለት። እግዚአብሔር ሲናገራችሁ ታዘዙት፣ አድርጉት። ያን ጊዜ እግዚአብሔር ደግሞ የራሱን ድርሻ ያደርግላቸዋል። በእርግጥም ደግሞ እግዚአብሔር አይቀድምም፣ እናንተ ናችሁ የምትቀድሙት። ማመናችሁን እግዚአብሔር የሚያውቀው እናንተ ስትቀድሙ ነው። እናንተ ማድረግ የሚገባችሁን የራሳችሁን ድርሻ አድርጋችሁ እግዚአብሔርን ስትጠብቁት፣ እሱ ደግሞ ታማኝ ስለሆነ የራሱን ድርሻ ያደርጋል። ብዙ ክርስቲያኖች ብዙ ጊዜ ሁሉን ነገር ወይ ለእግዚአብሔር ይተዋሉ ወይ ደግሞ እግዚአብሔር ካደረገ ነው ማደርገው ይላሉ። እግዚአብሔር ግን አማኝነታችን ይፈልጋል። እምነት መጀመሪያ ነው፣ ቀዳሚ ነው። ስለዚህ እዚህ ክፍል ላይ አነብላችኋለሁ። መጽሐፍ ቅዱስን በአጠቃላይ ስታዩ የምታገኙት የታምራትን መርህ ታገኛላችሁ። ታምራት የሚሆነው በእግዚአብሔር ላይ ሙሉ ልቡን ላስቀመጠና demand ላረገ ሰው ነው። የእግዚአብሔርን ኃይል ለማንቀሳቀስ ለጠየቀ ሰው ነው። እንደምታስታውሱት እስራኤል በኤርትራ ባህር ጫፍ ላይ ሲሆኑ ወደ ኋላ እንዳይመለሱ የፈርዖን ሰራዊት አለ፣ ወደፊት እንዳይሄዱ የኤርትራ ባህር አለ። ግን ወደ እግዚአብሔር ጮሁ ይላል። ወደ እግዚአብሔር የጮሁት ምን ብለው ነው? እምነት አለ ማለት ነው። አንድ ሰው ወደ እግዚአብሔር ከልቡ ከጮኸ፣ መውጫ የሌለው በመሰለው ሁኔታ ወደ እግዚአብሔር ጮኸ ማለት አንድ መልእክት አለ። እግዚአብሔር አንተ መውጫ አለህ ማለቱ ነው። ለእኔ መውጫ የለም፣ ሳየው በፊቴ መውጫ የለም፣ በኋላዬ ማምለጫ የለም ብሎ ወደ እግዚአብሔር ወደ ላይ ከጮኸ ይሄ ሰው አንድ እምነት አለው። እግዚአብሔር ለእኔ የማይታየኝ እግዚአብሔር የሚያየው አለ ብሎ ነው የጮኸው ማለት ነው። ስለዚህ እስራኤላውያን መጀመሪያ ወደ እግዚአብሔር ሲጮሁ የምትረዱት ነገር መውጫ እንዳለ ገብቷቸዋል። መዳኛ እንዳለ ገብቷቸዋል። መጽሐፍ ቅዱስ ላይ የምታዩት ድንቅና ተአምር ሁልጊዜም ሰዎች እንዲህ አይነት ልብ ሲኖራቸው የሚሆን ነው። የሚፈታተኑ ሰዎች ምንም ታምራት አይደረግላቸውም። እስኪ እግዚአብሔር ያድርግና አየዋለሁ የሚሉ ሰዎች ታምራት አይደረግላቸውም። እምነት ከማየት ይቀድማል። የዚህ ዓለም መርህ ማየት ማመን ነው ነው። የእግዚአብሔር መርህ ደግሞ ማመን ማየት ነው ነው። ስናምን እናያለን። ጌታ ኢየሱስ ምን አላት? ወንድሟ ለሞተባት ሴት ብታምኚስ የእግዚአብሔርን ክብር እንድታይ አላልኩሽምን አለ። ስለዚህ ማየት የሚመጣው ከማመን ነው። The other way round አይደለም፣ ገልብጠን አይደለም መረዳት ያለብን። ዛሬ እንደዚህ ከሆነ እዚህ ቦታ ላይ ታምር ሳይቀበል የሚወጣ ሰው የለም። እምነት ከማየት ይቀድማል። ሁላችሁ በሉት እስኪ፣ እምነት ከማየት ይቀድማል። ድገሙ እንደገና። መጀመሪያ ምንድን ነው የሚቀድመው? አዎ እምነት ይቀድማል። ከዛ ጆሮ ይሰማል፣ ዓይን ያያል። እቺ ሴት እግዚአብሔር አምላክ ይሄን ውርደት ይሄን ባርነት ወደ ነፃነት እንደሚቀይርላት አምናለች።
ዛሬ አንድ ሰው እዚህ ካለ ደስ ይለኛል። ያለበት ሁኔታ በእግዚአብሔር ኃይል እንደሚቀየርለት የሚያምን ሰው አምናለች። ስለዚህ ከዚህ በኋላ የምትባለውን ለማድረግ ዝግጁ ናት፣ ስላመነች ማለት ነው። ያላመነ ሰው የሚባለውን ለማድረግ ዝግጁ አይደለም። እቺ ሴት ግን ከመጀመሪያውም የጮኸችው በእሷ ዘንድ መፍትሄ ባይኖርም በእግዚአብሔር ዘንድ መፍትሄ አለ ብላ ስላመነች ነው። እኔም የማምነው እንደዛ ነው። ምናልባት ዛሬ የመጣችሁት ሁላችሁም ባትሆኑም ግን እኔ አንድ ሰው በእኔ ዘንድ ተስፋ የተቆረጠበት ነገር በእግዚአብሔር ዘንድ ተስፋ አለ ብሎ መጥቷል ብዬ አምናለሁ። እኔም ወደዚህ ስመጣ እግዚአብሔር አምላክ የተዘጋን ይከፍታል ብዬ አምኜ ነው። የታመመን ይፈውሳል ብዬ አምኜ ነው። የታሰረን ይፈታል ብዬ አምኜ ነው። እኔ ሳልሆን እግዚአብሔር ይፈታል። ጌታ ስሙ የተባረከ ይሁን። ስለዚህ እዚች ሴት ታሪክ ላይ አንድ ተመሳሳይ ነገር ብቻ ነው ዛሬ የምነግራችሁ፣ ብዙ ነገር አይደለም የምነግራችሁ። ሶስት ታሪኮችን እናይና ሶስት ተመሳሳይ ድርጊቶችን እናያለን። ከዛ በኋላ እኛ ምን ማድረግ አለብን የሚለውን እንመለከታለን። እግዚአብሔር ሁልጊዜ እግዚአብሔርን ስንጠይቀው ወይም ስንጸልይ እግዚአብሔር ይናገራል። ታምራታችን ያለው ንግግሩ ላይ ነው። እግዚአብሔር ይናገራል። ለምሳሌ ጸልያችሁ መጥታችኋል። አሁን እግዚአብሔር እየተናገራችሁ ነው። ታምራታችሁ ያለው የሚናገራችሁ ቃል ውስጥ ነው ያለው። አንድ ነገር ትጸልያላችሁ፣ ትጸልያላችሁ፣ ከዛ ነገሩ እንዲሆን ትጠባበቃላችሁ። ነገሩ እንዲሆን መጠባበቅ ሳይሆን እግዚአብሔር እንዲናገራችሁ ነው መጠባበቅ ያለባችሁ። ነገሩ እንዲሆን አይደለም መጠባበቅ ያለባችሁ። ከጸለያችሁ በኋላ የእናንተን ታምር የሚወልደው ነገር ያለው እግዚአብሔር የሚናገራችሁ ነገር ላይ ነው። እግዚአብሔር ሲናገራችሁ ደግሞ ያን የተናገራችሁን ቃል ካመናችሁ ሆኖላችኋል። ለዚህ ነው ርዕሱ ታምር እንዲሆንልህ ያልኩ። ምን ታምር እንዲሆንልህ ምን ይደረግ? ኤልሳ ጮኸ። ኤልሳም አደርግልሽ ዘንድ ምን ትሻለሽ አለና በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤትሽ ሁሉ ከሜዳ ባዶ ማድጋዎች ተዋሽ፣ አታሳንሻቸው አላት። ልክ እሷ ስትናገረው መልስ መጣ። ያለሽ ምንድን ነው? የለኝም እያለች ነው። ያለኝ ከዚህ በቀር ምንም የለኝም። ከዛ በኋላ መልሱ ምንድን ነው? ተአምሩ ይሄ ነው። ተአምር የተደረገው በዚህ ጊዜ ነው። እችን ሴት ምን አላት? ሄደሽ ከጎረቤትሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ። አንድ ሰው ድንቅ ነገር ሲናገር ሰማው። እዚህ ላይ ታምራት ሁል ጊዜ personal ነው። ጎናችሁ ያለውን ሰው ተአምራት ግለሰባዊ ነው በሉት። አዎ፣ ቤትሽን ምን በይ አለ? ዝጊ። አንቺና አንቺ ብቻ ነሽ የምትለማመጀው። ያረግልኝ ይሆን፣ ተፈውሼ ይሆን፣ እፈወስ ይሆን እያላችሁ ለሰው የምታወሩት ነገር አይደለም። እናንተና እግዚአብሔር የምትጨርሱት ነገር ነው። ያቀርብልኝ ይሆን፣ ይሰጠኝ ይሆን፣ አይሰጠኝ ይሆን እያላችሁ የሰው ሐሳብን የምታንሸራሽሩበትና ከሰዎች በቃ ማበረታታትን የምትቀበሉበት አይደለም። ታምራት እናንተና እግዚአብሔር ብቻ የምትገናኙበት ስፍራ ነው። ስለዚህ ቤት አስገቢ፣ ይዘሽ ነይና ግቢና በሩን ምን በይ አለ? ዝጊ። ጌታ ኢየሱስም ታስታውሱት እንደሆን ለበሽተኞች በሚጸልይ ጊዜ፣ የሞተችውንም ሴት በሚያስነሳ ጊዜ፣ ሁሉም ቦታ ጣቢታን ሲያስነሳ፣ ጴጥሮስም እንደዚሁ ዶርቃን ሲያስነሳ ሰዎችን ሁሉ አልቃሾችን ሁሉ አስወጣ ይላል። እኔና እናንተ ታምራት ብዙ ጊዜ የማናየው እግዚአብሔር ወደ ሕይወታችን ስላልመጣ ሳይሆን ብዙ አልቃሾች በዙሪያችን አሉ። ስለ ሁኔታችን የሚያለቅሱ የሚያስለቅሱን አሉ። እግዚአብሔር ታምራት እንዲያደርግላችሁ ከፈለጋችሁ ከሁኔታዎችና እናንተን ከሚያስለቅሱና ከሚያለቅሱ ሰዎች መለየት ያስፈልጋል ማለት ነው። ያ ማለት social distance ማለት አይደለም። በዛ ጉዳይ ላይ በዛ ጉዳይ ላይ እናንተና እግዚአብሔር ብቻ መሆን አለባችሁ። እየሰማችሁ ነው የምለው። ሰዎች ሁሉ የራሳቸው እይታ አላቸው። ስለዚህ ጌታ ኢየሱስ ክርስቶስ የማያምኑትን አልቃሾችን እነሱን ሁሉ አስወጥቶ ነው ጣቢታን ገብቶ ጸለየላት ይላል። ከዛ ተነሽ ጣቢታ አላት ይላል። የእናንተ ጉዳይ እንዲነሳ ትፈልጋላችሁ? እናንተና እግዚአብሔር ብቻ መገናኘት አለባችሁ። እምነታችሁ ለራሳችሁ እና ለእግዚአብሔር መሆን አለበት። የሰው opinion እየተቀበላችሁ የሰው ሐሳብ፣ ሰው ምን ይላል በዚህ ጉዳይ፣ እግዚአብሔር እንዲህ ብሎ ነበር፣ አንተስ ምን ትላለህ? እግዚአብሔር እንደምፈወስ ተናግሮኛል፣ አንቺስ ምን ትያለሽ? እግዚአብሔር ትፈወሻለሽ ብሎኛል፣ እግዚአብሔር ትባረካለህ ብሎኛል ብሎኛል እያላችሁ አታውሩ። ተባረኩና testimony ይዛችሁ ሂዱ። ታምራታችሁን አታስጨንግፉት። እግዚአብሔር ይባርካችሁና ለሰው ማሳየት ያለባችሁ ምስክርነታችሁን ነው። እግዚአብሔር እንዲህ አደረገልኝ ነው ማለት ያለባችሁ። እግዚአብሔር አደርግልሻለሁ ብሎኛል እያላችሁ አታውሩ፣ አታውሩ። እግዚአብሔር እንደዚህ እንደሚልኝ ተናግሮኛል ብላችሁ አታውሩ። ፈውስ ከሆነ ተፈወሱና ፈውሳችሁን አውሩ። በረከት ከሆነ ተባረኩና በረከታችሁን አውሩ። ይዛችሁ ውጡ። ታምራት እናንተና እግዚአብሔር ብቻ የምትገናኙበት ስፍራ ነው። እዛ ቦታ ነው የሚወለደው። እግዚአብሔር ስሙ ይባረክ። ስለዚህ ቤትሽን ምን በይ አላት? ዝጊ አላት። ጎረቤት እንዳትጠራ ማለት ነው። ስለዚህ ትእዛዝ አለ። ታምራት በሕይወታችን እንዲወለድ instruction አለ። የጽድቅ ትእዛዝ አለ። እግዚአብሔር አምላክ እንድናደርገው። ለምሳሌ ወደዚህ ከመምጣታችሁ በፊት፣ ከመፈወሳችሁ በፊት፣ ነፃ ከመውጣታችሁ በፊት፣ የእግዚአብሔር ኃይል ወደ እናንተ ከመምጣቱ በፊት እግዚአብሔር አምላክ የማይመስል ትእዛዝ ይነግራችኋል። If you do that፣ ያን ካደረጋችሁ ታምራት ይወለዳል። ብዙዎቻችን ስንጸልይ እግዚአብሔርን አንሰማም። ግን ስንጸልይ እግዚአብሔር ጸሎታችን ሲመልስ ለእኛ ይናገረናል። መልሱ እሱ ነው። መልሱ ፈውስ አይደለም። መጀመሪያ የምናደርገውን ይናገረናል። ምናልባት የምታደርጉት ነገር በጣም ትንሽ ሊሆን ይችላል። በጣም ቀላል ሊሆን ይችላል። ያ ነው የእናንተ አቅም። ለምሳሌ ምሳሌ ነው ያልኩት። እናንተ የሚያስፈልጋችሁ በገንዘብ ገንዘብ ቁጥር ስለሆነ ነው እንጂ ገንዘብ ማለት አይደለም። ምሳሌ ነው የምነግራችሁ። የሚያስፈልጋችሁ 100,000 ብር ሆኖ እጃችሁ ላይ ያለው 500 ብር ቢሆን እግዚአብሔር አምላክ በዛ ጉዳይ እንዲባርካችሁ እየጠየቃችሁት እያለ እግዚአብሔር 100,000ውን ሲሰጣችሁ የሚላችሁ 500 ብሩን ምናልባት አንድ ምስኪን ሰው አለ ስትመጡ መንገድ ላይ ለዛ ሰው ስጪ ስጥ ብሏችሁ ይሆናል። ከጸሎቴ ጋር ምን ያገናኘዋል ልትሉ ትችላላችሁ። እኔ የጸለይኩት ሌላ ነው። እዚህ ጎዳና ላይ ግን አንድ የተቀመጠና የሚለምን ሰው 500 ብር ስጠው አለኝ እግዚአብሔር። ከጸሎቴ ጋር የሚገናኝ ላይመስለኝ ይችላል። ያን ስትታዘዙ ግን የሚወለድ ታምራት አለ። የሚወለድ ታምራት አለ። ታምራት በሕይወታችን እንዲወለድ የእግዚአብሔርን ድምፅ መስማት ያስፈልጋል። ትእዛዝ መስማት ያስፈልጋል። እዚህ ጋር ሌላው ደግሞ አታሳንሹ ይላል። እግዚአብሔር ምን ያህል ያደርግልናል የሚለው capacity መቀበያ ስፍራ ይፈልጋል። አንድ ሰው ቢለኝ ደስ ይለኛል። የእግዚአብሔር በረከት በሉ እስኪ ማረፊያ ስፍራ ይፈልጋል። ምን ያህል ነው መቀበል ምንችለው? ጌታ ሁል ጊዜ አሁን ማርያምንና ማርታንም ስታዩ ወደ እነሱ መጥቶ ያላቸው አለ። ሁልጊዜ ትእዛዝ አለው። እዚህ ጋር አሁን ማሰሮ አምጪ፣ በርሽን ዝጊ ትእዛዝ ነው። ወደ ማርያምና ማርታ ዮሐንስ ወንጌል ምዕራፍ 11 ስትሄዱ ደግሞ አላዛርን ከጠራው በኋላ ፍቱት አለ። ምን በሉት አለ? ፍቱት። የእነሱ ደግሞ የጠበበ ሐሳብ ምንድን ነው ብትሉ ወንድምሽ ይነሳል ሲላት፣ አዎ በትንሣኤ ጊዜ እንዲነሳ አውቃለሁ። ታምራት የሚቀበል ልብ ዝግጁ የሆነ ልብ አልነበራትም። ቅድም እዚህ ስንጸልይ ዛሬ አሁን በሉ ብያቸዋለሁ። ቀጠሮ አደረገች፣ ቀጠረች። Capacity የልብ አቅም አልነበራትም። እግዚአብሔር አምላክ በሽተኛን ብቻ ሳይሆን የሞተን አስነስቶ ይሰጠኛል የሚል ሰፊ ልብ አልነበራትም። ጠባብ ልብ ነው የነበራት። ስለዚህ የሰራው ስራ ጌታ ኢየሱስ ምንድን ነው ብትሉ ትልቅ ታምራት መቀበል እንድትችል አስተሳሰቧን የማስፋት ስራ ነው የተሰራው። አይ ብታምኝ እኮ እኔ ራሴ ትንሣኤና ሕይወት ነኝ፣ እኔ ዛሬ ማለቱ ነው እሱ። ምክንያቱም ነገ አይደለም፣ ፊቷ ላይ ነው የቆመው። እኔ ራሴ ምንድን ነኝ አለ? ትንሣኤና ምንድን ነኝ አለ። ስለዚህ ለዛን ቀን አታስተላልፊው፣ ዛሬ ይሆንልሻል አላት። ከዛ አምናለሁ አለችው። ያን ጊዜ አልዓዛርን ጠራው። ጌታ ስሙ የተባረከ ይሁን። ዛሬስ የሚያምን ሰው አለ? ልበ ሰፊ ሰው አለ? ትልቅ ታምራት ለመቀበል ዝግጁ የሆነ ሰው አለ? ዮሐንስ ወንጌል ምዕራፍ 2 ደግሞ ስትሄዱ ልክ እንደዚሁ ጌታ ኢየሱስ ክርስቶስ ወደ ሰርግ ቤት ሄደ። ታውቁታላችሁ ታሪኩን። ወደ ሰርግ ቤት ሲሄድ ሰዎች የወይን ጠጅ መሃል ላይ ያለቀባቸው፣ የዝግጅቱ ሰዓት ሳያልቅ ማለት ነው። እንግዲህ እንደ ጌታ እንደ ኢየሱስ ክርስቶስ አንድ ተጠርቶ 12 ይዞ የሚሄድ ሰው ይኖራል። ምክንያቱም ጌታ ኢየሱስ እሱ ተጠርቶ 12ቱን ይዞ ነው የሄደው። ስለዚህ አለቀን መሃል ላይ ቅድስት ድንግል ማርያም መጣችና ወይን ጠጅ እኮ የላቸውም አለችው። ምንድነው? እምነቱ አላት አንድ ነገር ማድረግ እንደሚችል ካላመነች ልትነግረው አትችልም። ስለዚህ ቀጥሎ የእሱ መልስ መምጣት አለበት። መጽሐፍ ቅዱስም ሲናገር የልብ ዝግጅት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው ይላል። ስለዚህ የእግዚአብሔርን የምላስ መልስ መስማት ታምራትን ይወልዳል። ከዛ ሄደችና ምንድን ነው ያለቻቸው? የሚላችሁን ሁሉ አድርጉ። እነሱ ማድረግ የሚችሉት አለ። እነሱ ማድረግ የሚችሉት አለ። እሱም ደግሞ ሁሉን ራሱ አልሰራም። እዚህም ቦታ ላይ ስታዩ ኤልሳ ሁሉን እሱ አልሰራም። በቃ የታምራት አምላክ ማሰሮንም ያዘጋጃል፣ ዘይቱንም ያዘጋጃል። አንቺ ብቻ ቁጭ ብለሽ ተመልከቺ አላላትም። ሂጂና ማሰሮ ተውሰሽ ሰብስበሽ ይዘሽ ነይ አላት። ማሰሮን ሰብስባ ይዛ ለመምጣት የእሷ የራሷ ማንነት ይጠይቃል። ያመነችውን ያህል ነው ይዛ የምትመጣው። የተጋችውን ያህል ነው ይዛ የምትመጣው። የጠበቀችውን ያህል ነው ይዛ የምትመጣው። ካልሆነ ግን በዚህ ያህል ከሰጠኝ እኮ ይበቃኛል ብላ 3 ማሰሮ ካመጣች በኋላ ልታቆም ትችላለች። 10 ካመጣች በኋላ ሊሆን ይችላል የምታቆመው። 20 ካመጣች በኋላ ይሆናል የምታቆመው። የሚወሰነው በእሷ ነው ማለት ነው። እየሰማችሁ ነው ወይ? ዛሬም የእናንተ ታምራት በእናንተ ድርጊት ይወሰናል። በእናንተ አቋም ነው የሚወሰነው። አሁን እዚህ ጋር የእግዚአብሔር አቅርቦት አለ። የአቅርቦቱን መጠን ግን የሚወስነው የእሷ እምነት ነው። የእሷ እምነት ደግሞ የሚገለጠው በምትሰበስበው ማሰሮ ልክ ነው። በዛ ልክ ነው የሚወሰነው። ስለዚህ ልጇን ማዘዘች፣ አምጣ አለችው። አመጣ አመጣ አመጣና ዘይቱ አይቆምም ነበረ። ግን ምን አምጣ ሌላ ስትለው ሌላ ማሰሮ የለም ሲል ወዲያውኑ የለም የሚል ቃል ካፉ ሲወጣ ዘይቱ አቆመ። የብዙዎቻችን ታምራት የሚያቆመው ካፋችን በሚወጣ ቃል ነው። ተፈውሳችሁ ካፋችሁ በሚወጣ ቃል ታምራታችሁ ይቆማል። ነፃ ወጥታችሁ ካፋችሁ በሚወጣ ቃል ታምራታችሁ ይቆማል፣ አይቀጥልም። አፋችሁ ላይ የሚወጣ ቃል ታምራትን ይዘጋባችኋል። ልጁ የለም ገና ሲል ነው ያቆመው። ዘይቱ አቆመ ይላል ወዲያውኑ። ኢብን የለም ባይል ራሱ ዝም ብላ በጨርቅም ብትወስደው በምንም ብትወስደው ዘይቱ ይፈሳል። ቤትም ቢሆን ሊፈስ ሁሉ ይችላል። ግን የለም የሚለው ቃል ተፈውሼ ሆን እግዚአብሔር ይችላል የሚል አፋችን የሚወጣ ቃል ታምራትን ያቆማል። ልክ እንደዚሁ ከአፋችን የሚወጣ የእምነት ቃል ደግሞ ታምራትን ያስቀጥላል። ዛሬ እዚህ ቤት ያለ ሰው ታምር ለመቀበል የተዘጋጀ ሰው ነው። ቅድስት ድንግል ማርያም ምን አለች? የሚላችሁን ሁሉ ምን በሉ አለች። ታውቃለች ማለት ነው። አንድ ታምር ሊሆን ሲል እግዚአብሔር የሚለው ነገር አለ ማለት እኮ ነው። Procedure ነው። የሚላችሁን ሁሉ አድርጉ አለች። ቅርብ የሆነችው እሱ እኮ አልነገራትም። እኔ አሁን ወይኑን ውሃውን ወደ ወይን ጠጅ ቀይርላቸዋለሁና ማሰሮውን ውሃ እንዲሞሉ ንገሪያቸው ማድጋውን ብሎ አልነገራትም። ግን እሷ የምታውቀው አለ፣ ሁልጊዜ የሚሆን ነገር አለ። ስለዚህ እሱ የሚላችሁን ሁሉ ምን በሉ አለች፣ አድርጉ።
ያን ጊዜ ታምራት ይሆንላቸዋል። ጎናችሁ ያለውን ሰው የሚልህን አድርግ ታምራት ይሆንልሃል በሉት። በሉት፣ የሚልህን አድርግ ታምራት ይሆንልሃል። ሂድ ካለህ ለምን ሳትል ዝም ብለህ ሂድ፣ ታምራት ታያለህ። ስጥ ካለ ለምን ሳትል ስጥ፣ ታምራት ታያለህ። ተነስ ካለ ለምን ሳትል ተነስ፣ ታምራት ታያለህ። ለምንድን ነው የምነሳው ማለት የለብህም። የሚላችሁን ሁሉ ምን በሉ አድርጉ። ስለዚህ ጌታ ኢየሱስ ከዛ በኋላ እሷ እንደዚህ ማለቷን ይስማ ይስማ አላቅም፣ ግን ኢየሱስ ምን አለ? ለአሳላፊዎቹ ማድጋዎችን ውሃ ሙሏቸው አለ። እነዚህ ሰዎች ለምን አላሉም፣ እንዴት አላሉም። እንዳላቸው ውሃ ሞሉ። ውሃ ከሞሉ በኋላ ደግሞ አሁን ምን አለ? ቅዱና ለሰው ምን በሉ አለ? ስጡ። አሁንም ትእዛዝ ነው። ቀድተው መስጠት ሲጀምሩ ሰዎች ሲጠጡት የወይን ጠጅ ነው። ታምራቱ እዛ በኋላ ነው የመጣው። አንተስ፣ አንቺስ፣ እኔስ ምንድን ነው የምንለው? ባዶ ማድጋ ስናይ እግዚአብሔር ውሃ ሙሉት ቢል ውሃ እኮ ነው የምሞላው። ለምንድን ነው ውሃ የምሞላው? እኔ ወይን ጠጅ ፈለግኩ እንጂ። ሁሉን ታምራት መጽሐፍ ቅዱስ ላይ ማየት ትችላላችሁ። ይሄ ታላቅ ምስጢር ነው። ማየት ትችላላችሁ። ንዕማን የሚባል ሰው እንደዚሁ በኤልሳ ሊፈወስ ሲመጣ ከአንድ ሁለት ምዕራፍ በኋላ አንድ ምዕራፍ በኋላ ስታዩ ሊፈወስ ሲመጣ ትእዛዝ ነው የተሰጠው። ሂድና በዮርዳኖስ ወንዝ 7 ጊዜ፣ ወንዙ specific ነው። የዮርዳኖስ ወንዝ ስንት ጊዜ ነው? 7 ጊዜ ሂድና ብቅ ጥልቅ ብለህ በዛ ተጠመቅ አለው። ትእዛዝ ነው። ሰውየው ግን ይህን ትእዛዝ መቀበል አልፈለገም። እግዚአብሔር እንዴት እንደሚሰራ የሚያውቅ ሰው ግን መከረው። እንደ እግዚአብሔር እኮ ይሄ ሰው እኮ ትልቅ ነገር አይደለም የጠየቀ፣ በጣም ቀላል ነገር ነው። ሄደህ ለምን አታደርገውም? ይሄ በአንተ እጅ ያለ ነው። አንተ ማድረግ የምትችለው ነው። ስለ አንተ እግዚአብሔር አያደርግም ይሄን ነገር። እግዚአብሔር አምላክ እኛ ማንችለውን ለሱ ስንነግረው እሱ ደግሞ እኛ የምንችለውን ይነግረናል። ታምራትን ትሪገር የሚያደርገው ያ ድርጊታችን ነው። ሌላ ታምራት፣ ሁሉን ታምራት መጥራት ትችላላችሁ። ሁሉም ታምራት ሰዎች የሄዱት step አለ። ዛሬ ምሽት እዚህ ቦታ የምነግራችሁ በሕይወታችሁ ታምራት እንዲሆን እግዚአብሔርን ማድመጥ ጀምሩ። እግዚአብሔር እኮ ቀላል ነገር ሊናገራችሁ ይችላል። መራመድ አትችሉም፣ ተነስታችሁ መሄድ አትችሉም። ግን የእግዚአብሔር ድምፅ ወደ ልባችሁ ይመጣና ተነስና ተራመድ ይላችኋል። ያ ትእዛዝ ነው። አይ ስትፈውሰኝ ነው የምራመደው የሚል ሰው ፈውሱን አያገኝም ማለት ነው። ተነስና ተራመድ አለህ ማለት በቃ ተፈውሰሃል ማለት ነው። Still እስካሁን ድረስ ተራምደህ የማታውቅ ሰው ብትሆንም ውሃ ማድጋውን ውሃ ሙሉት ሲል ውሃ ነው ሙሉት ያለው፣ ወይን ጠጅ አይደለም። እንዲህ ነው ታምራት የሚሆነው። ጌታ ስሙ የተባረከ ይሁን። እስከ ዛሬ ጌታ ምን ተናግሯቸዋል? ስለዚህ እግዚአብሔር ታምራት በሕይወታችን እንዲሆን አንድ እግዚአብሔር ወደኛ ሊመጣ ይገባል። እነዚህ ሰዎች ሁሉ እነ ቅድስት ድንግል ማርያም ወይም ደግሞ የዮሐንስ ወንጌል ምዕራፍ 2 ምዕራፍ 11 አልዓዛር ስትመለከቱ የመጀመሪያው ነገር የእግዚአብሔር ሕልውና በሰዎች በኩል ወይም በኢየሱስ በኩል ወደ ቤታቸው መጥቷል። ሕልውናው ሲመጣ ያኔ ጥያቄያቸውን አቀረቡ። ጥያቄያቸውን ማቅረብ ብቻ አይደለም፣ ሰሙት። ጌታ ስሙ የተባረከ ይሁን። ሁለተኛው step መስማት ነው። ሶስተኛ አድርጉ ያላቸውን አደረጉ። ከዛ ታምራት ሆነላቸው። ጌታ ስሙ ይባረክ። ዛሬ ዝግጁ ናችሁ? ዝግጁ ናችሁ? አድርጉ ያላችሁን ለማድረግ ዝግጁ ናችሁ ወይ? ክብር ለስሙ ይሁን። እስኪ ባላችሁበት ቦታ እንጸልያለን። ሃሌሉያ።
Father ስምህ ብሩክ ይሁን። በልብህ ብታምን ባፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይድናል፣ ባፉ መስክሮ ይጸድቃል። ምንድን ነው የምትመሰክረው? ኢየሱስን እግዚአብሔር ከሙታን እንዳስነሳው በልብህ ብታምን፣ ኢየሱስም ጌታ እንደሆነ ደግሞ ባፍህ ብትመሰክር ትድናለህ። ጌታ ስሙ ይባረክ። ችግር ያለባችሁም ከችግራችሁ የምትወጡት በቃ በዚሁ ቀላል ቀላል ምስክርነትና እምነት ነው። ጌታ ስሙ ይባረክ። ምናልባት ግን ጌታ ኢየሱስ ክርስቶስን ወደ ሕይወታችሁ ያልተቀበላችሁ፣ ኢየሱስ ክርስቶስ ስለ እናንተ ኃጢአት እንደሞተ እናንተንም ለማጽደቅ ደግሞ በሦስተኛው ቀን ከሙታን እንደተነሳ መሞቱም መነሳቱም ለእናንተ እንደሆነ አምናችሁ ሕይወታችሁን ለጌታ ያልሰጣችሁ ሰዎች ካላችሁ ለእናንተ የመጀመሪያው የመዳን እርምጃ ይሄ እርምጃ ነው። ጌታ የሚያዛችሁ እሱን ነው። ምን ይላል ጌታ ሲናገር? ላመኑትና ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። አምናችሁ ስትቀበሉ እግዚአብሔር አምላክ ስልጣን ይሰጣችኋል። የመፈወስ ስልጣን፣ ነፃ የመውጣት ስልጣን፣ የእግዚአብሔር ልጅ የመሆን ስልጣን፣ የዘላለም ሕይወት የመውረስ ስልጣን፣ የእግዚአብሔር ወራሽ የመሆን ስልጣን። ምናልባት ዛሬ ለበሽታ ወይ ለተለያየ ነገር መታችሁ ሊሆን ይችላል። ግን ከዛ ያለፈ ታምር ጌታ ያደርግላቸዋል። ያ ታምር የእግዚአብሔር ልጅነት ታምር ነው። ትእዛዙ ይሄ ነው። ኢየሱስን በልባችሁ ማመንን ለእናንተ እንደሞተላችሁ የዛሬ 2000 ዓመት በቀራንዮ መስቀል ተሰቅሎ ሲውል ለእኔ ነው ተሰቅሎ የዋለው። ከዛስ ኢየሱስ ደግሞ ጌታ እንደሆነ ባፋችሁ በድፍረት መመስከር፣ ይሄ የተሰጠን ትእዛዝ ነው። ይሄን አደርጋለሁ፣ ኢየሱስ ክርስቶስ ስለ ኃጢአቴ እንደሞተ አምናለሁ፣ ደግሞም ኢየሱስ ክርስቶስ ጌታ እንደሆነ ባፌ እመሰክራለሁ፣ ይሄን በማድረጌ እንደምድን አምኛለሁ የምትሉ ሰዎች ደግሞ ካላችሁ ለእናንተ ጸልያለሁ። ዛሬ መዳን ለቤታችሁ ይሆናል። ዛሬ ታምራት ለእናንተ ይሆናል። እነዚህ ሰዎች ጌታ አድርጉ ያላቸውን ነገር በማድረግ ታምራት ወደ ሕይወታቸው መጣ። ዛሬ የምነግራችሁ በዚህ አዲስ ኪዳን ዘመን እግዚአብሔር አድርጉ ያለን ትእዛዝ የላኩትን ልጄን ኢየሱስ ክርስቶስን ወልድን ተቀበሉ ነው ያለው። ወልድ ያለው አለ ሲናገር ሕይወት አለው። ወልድ የሌለው ግን ሕይወት የለውም። ኢየሱስ ያለው ሰው ሕይወት አለው። ኢየሱስ የሌለው ሰው ሕይወት የለውም። ስለዚህ ዛሬ ያ ሕይወት እንዲኖራችሁ የምትፈልጉ፣ ይሄን ውሳኔ ያልወሰናችሁ ሰዎች እስከ ዛሬ ካላችሁ፣ እዛኛውም አዳራሽ እዚህም ካላችሁ እጃችሁን አሳዩኝ። የመጀመሪያው ጸሎት ለእናንተ ነው የሚሆነው። ለእናንተ መጀመሪያ ጸልያለሁ። ከዛ በኋላ ለበሽተኞች እንጸልያለን። ከዛ ለእግዚአብሔር ኃይል ክብር መምጣት እንጸልያለን። ለሁላችንም ይጸልያል። ግን መጀመሪያ ለእናንተ መጸለይ እፈልጋለሁ። ጌታ ያለውን ይሄን ፈቃዱን መፈጸም እፈልጋለሁ። ኢየሱስን በሕይወቴ ማንገስ ማለት ጌታ እንደሆነ አምኜ መቀበል እፈልጋለሁ የምትሉ እጃችሁን አሳዩኝ። ወንድሜ ጌታ ይባርክና ወደፊት ለአንተ ጸልያለሁ። ወንድሜ ጌታ ይባርክህ። ሌሎች ካላችሁ እጃችሁን አሳዩኝ። ወደፊት ውጡና እንጸልይላችኋለን። ጌታ ይባርካችሁ። ሌላ ሰው ሌሎቻችሁ ጸልዩ። ሌሎቻችሁ ለራሳችሁ ጸልዩ። አማኞች የሆናችሁ ጌታን ከአሁን በፊት የተቀበላችሁ ካላችሁ ደግሞ በሕይወቴ ቃልህን አነግሳለሁ፣ በሕይወቴ አንተን አነግሳለሁ፣ ከዛሬ ጀምሮ ድምፅህን እሰማለሁ። ጌታ ይባርካችሁ። ሌሎች ጸልዩ። ምንም ማየት አያስፈልጋችሁም። እንድትጸልዩ ነው። ጸልዩ ለራሳችሁ። ዛሬ ጌታ ወደ ቤታችሁ እንዲገባ ድምፅህን አሰማኝ በሉት። ሌሎቻችሁ እባክህ ድምፅህን አሰማኝ፣ እባክህ ድምፅህን አሰማኝ። ታምራት እፈልጋለሁ በሕይወቴ። ያላንተ ታምራት ነገሬ አይቀየርም፣ ያላንተ ታምራት ሕይወቴ አይቀየርም እያላችሁ ጸልዩ። ዛሬ ነገራችሁ ተቀይሮ ውጡ በጌታ በኢየሱስ ስም። እኔ ሕይወቴን ለጌታ አሳልፌ እሰጣለሁ። ሕይወቴን ለጌታ እሰጣለሁ። ሕይወቴን ለጌታ ስሰጥ ደግሞ ጌታ ትልቅ ታምር ያደርግልኛል። የእግዚአብሔር ልጅ ሆኜ እወለዳለሁ። ጌታ ወደ ሕይወቴ ይመጣል ብላችሁ የምታምኑ ዛሬ የእናንተ ቀን ነው። ከነዚህ ወገኖች ጋር ውጡና አብራችሁ ይጸለይላችሁ። ዛሬ ፈቃደኞች ናችሁ ከእሱ ጋር ለመታረቅ? እዚህ ያላችሁ ንገሩኝ። ፈቃደኞች ናችሁ? ከልባችሁ ነው? ከልባችሁ ነው? እኔ ዛሬ 33 ዓመት ገና ልጅ እያለሁ ነው ወደ ጌታ የመጣሁት። ሃይማኖቴ አይፈቅድም ነበር።
ህብረተሰብ አይፈቅድም ነበር፣ ቤተሰብ አይፈቅድም ነበር። ግን እግዚአብሔር የልቦናዬን ዓይን አበራልኝ፣ የልቤን ዓይን ከፈተልኝ ወደ እሱ እንድመጣ። ከዛ ወዲህ እስከ ዛሬ ድረስ አልተጸጸትኩም። ጌታ ይመስገን። ጽድቅን ፈለግኩ፣ እግዚአብሔር ጽድቅን ሰጠኝ። እውነትን ፈለግኩ፣ እግዚአብሔር እውነትን ሰጠኝ። እናንተስ ጽድቅን ትፈልጋላችሁ? ጌታን ትፈልጋላችሁ? ከልባችሁ ነው? ምክንያቱም አንዳንዶቹ እንደዚህ ይወጡና ከዛ በኋላ የሉም የሉም። ምነግራችሁ ነገር እኔ የምሰጣችሁ አንዳች ነገር የለም፣ አንዳች ነገር የለም። ጌታ ጋር ስትሆኑ ነው የምትፈልጉትን ነገር የምታገኙት። እሱ ነው የሚሰጣችሁ። ከእሱ ጋር ሆኑ። እጆቻችሁን አንሱና ዛሬ ከጌታ ጋር ኪዳን አድርጉ። እንደዚህ አይነት ክፉ አለቃ አይኖራችሁ። ጌታ ቸር ነው። እያሰቃየ የሚገዛ ሳይሆን በፍቅር የሚመራ ጌታ ነው። እኔ የምለውን አብረን እንላለን። እግዚአብሔር አምላክ ሆይ ዛሬ ወደ አንተ መጥቻለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። በልጅ በኢየሱስ ደም ከኃጢአቴ ሁሉ አንጻኝ። ኢየሱስ ክርስቶስ ስለ ኃጢአቴ እንደሞተ በልቤ አምኛለሁ፣ ከሙታንም እንደተነሳ አምናለሁ። ኢየሱስ ክርስቶስ ጌታ እንደሆነ እመሰክራለሁ። እግዚአብሔር ሆይ ይቅር ስላልከኝ አመሰግንሃለሁ። ከኃጢአቴ ስላነጻኸኝ አመሰግንሃለሁ። አሜን። እንኳን ደስ አላችሁ። ወደ እግዚአብሔር ቤተሰብ መጥታችኋል። ነፃ መውጣት ያስፈልግሻል እህቴ። አንዴ ፓስተር ያገኛችሁና ስትመለሱ ጸልይላችኋለሁ። ነፃ ስትወጪ ነፃ ትሆኛለሽ ሙሉ በሙሉ። ተባረኪ። ሂዱ፣ ከፓስተር ጋር ሂዱ። ፓስተር ውሰዳቸው። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን፣ ሰይጣንን፣ ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።